بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ምልጃ ምን ማለት እንደሆነ ባለፈው አይተናል። ኢንሻአላህ የአኼራው ምልጃ እናያለን። አኼራ ላይ አላህ ሱብሓነሁ ወተዓላ ሰዎች እርስ በርሳቸው እንዲመላለዱ፣ አንዱ ለሌላኛው አማላጅ እንዲሆን ይፈቅዳል። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም አማላጅ ይሆናሉ። ሰዎች ለምሳሌ እሳቸው የሚያማልዱ ሰዎች ለሂሳብ የውመል ቂያማ ቆመው እያለ፣ ሂሳብ ላይ ቆመው እያለ ሰዎች ሂሳብ እንዲጀመር ሲፈልጉ ያው 50,000 ዓመት ቆመው ሲጨናነቁ ነቢያችን ሰለላሁ ዐለይሂ ወሰለም ለአላህ ስጁድ ወርደው ሲጠይቁት ተነስና ጠይቅ ይባላሉ። ይፈቀድላቸዋል፣ ያማልዳሉ፣ ሂሳብ እንዲጀመር ያደርጋሉ። ከዛ ጀነት የተፈረደላቸው ጀነት ሲሄዱ ደግሞ ጀነት ዝግ ሆኖ ያገኙታል። ጀነት እንዲከፈት ያማልዳሉ፣ ይከፈታሉ። እንደዚህ እንደዚህ ያሉ ያማልዳሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሌላ ደግሞ ጀሀነም የገቡ ሰዎች ጀነት እንዲገቡ፣ ጀነት ደረጃቸው ዝቅ ያሉ ደረጃቸው ከፍ እንዲል፣ እንደዚህ እንደዚህ ጀሀነም የተፈረደባቸው ደግሞ ጀሀነም ሳይገቡ ጀነት እንዲገቡ ያማልዳሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄኛው ሶስተኛው ላይ የጠቀሱት ማለትም ጀሀነም የገቡ ጀነት እንዲገቡ፣ ጀነት ዝቅ ደረጃቸው ዝቅ ያለ ደረጃቸው ከፍ እንዲል፣ እነዚህ አይነቶቹ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ብቻ ሳይሆን የሌሎችም ነቢያት፣ የደጋግ ሰዎች፣ የቁርአን ሐፊዞች፣ የህፃናት እነዚህ ሁሉ ያማልዳሉ። እነዚህ ሁሉ የሁሉ ምልጃ ነው። እንደዚህ አይነት ምልጃ ነገ የውመል ቂያማ እንዳለ ካወቅን ምልጃውን ለማግኘት ምን ማድረግ አለብን ነው። ምልጃውን ማግኘት የፈለገ ሰው አላህ ሱብሓነሁ ወተዓላን በብቸኝነት ማምለክ አለበት። ምክንያቱም ምልጃ ሁሉ የአላህ ነው። እነዚህ ሰዎች ሁሉ የሚያማልዱት ያልናቸው አላህ ነው የሚፈቅድላቸው። አላህ ሳይፈቅድላቸው ማንም አያማልድም። ስለዚህ ምልጃውን ማግኘት ከፈለግን አላህ እንዲወደን ማድረግ አለብን። የተውሂድ ሰው መሆን አለብን። አላህን በብቸኝነት ማምለክ አለብን። ስለዚህ አላህን በብቸኝነት አምልከን የአላህ ሰዎች ሆነን ለምሳሌ የተወሰነ ጥፋት ቢኖረን፣ የሚያስቀጣ ጥፋት ቢኖረን ያንን ቅጣት ሳንቀጣ ጀነት እንድንገባ የአላህ የፈቀደላቸው ሰዎች ያማልዱልናል ማለት ነው። ስለዚህ ምልጃ ማለት ይሄ ነው። ሁሉም ምልጃ የአላህ ሱብሓነሁ ወተዓላ ነው። አንድ የሚያማልድ ሰው የሚማለድለትን ሰው የሚያማልደው መቼ ነው? አላህ ሲፈቅድለት ነው። አላህ ሲፈቅድለት ነው። ማንም ሳይፈቅድለት አያማልድም። ወላ ነቢያችን ሰለላሁ ዐለይሂ ወሰለም ቢሆኑም ማለት ነው። ስለዚህ አላህ ሲፈቅድ ነው የሚያማልደው። ስለዚህ የሚማለድለት ሰው ደግሞ ምልጃውን የሚያገኘው መቼ ነው? አላህ ሲወደው፣ የተውሂድ ሰው ሆኖ አላህ ሲወደው ነው ምልጃውን የሚያገኘው ማለት ነው። ስለዚህ ምልጃ ይህንን ይመስላል። ስለዚህ አንተ ምልጃ ማግኘት ከፈለግ ቀብር ጋር መሄድ፣ እገሌ ሸኾቹ ብለህ መለመን፣ ሽርክ መስራት፣ ነቢዩ ሰለላሁ ዐለይሂ ወሰለም ድረሱልኝ ብሎ መለመን፣ ቀብር ሂዶ ማረድ፣ ይሄ ሁሉ አያስፈልግም። አላህ እንዲወድህ አላህን በትክክል ማምለክ፣ አላህን በትክክል ካመለክ አላህ ሱብሓነሁ ወተዓላ አማላጆች እንዲኖሩ ያደርግሃል ማለት ነው። ገባችኋል? ስለዚህ ወሌላ ነገር ወደ ሽርኩ ምናምን መግባት አያስፈልገውም ማለት ነው። እኒህን ይመስላል። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።